ራስሽን ማጥፋት እየቻልሽ ለምን ይህን ስራ ትሰሪያለሽ? አላት በመስታወት ውስጥ አሻግሮ እየተመለከታት። ቤቱ ያመጣትን ሴተኛ አዳሪ እንደዚህ ብሎ የሚጠይቅ ብቸኛው ሰው ሳይሆን አይቀርም። ለመጨረሻ ጊዜ ለሰው ስሜት ተጨንቆ የተናገረበት ጊዜ ትዝ አይለውም። በተቻለው አቅም ቢያንስ አንድ ሰው አስለቅሶ ለመዋል ይሞክራል። ለምን እንደሚያደርገው እሱም አያውቅም። አሁን አሁን የሚቀርበው ሰው ስለሌለ የጥቃት ሰለባዎቹን የሚያገኘው ቡና ቤት ሂዶ ነው። በሴትነታቸው የሚተዳደሩ ልጆችን አምጥቶ ሲያስለቅሳቸው ያመሻል። አብዛኞቹ ሆን ብሎ እንዳስለቅሳቸው እነሱም አያውቁትም። በስስ ጎናቸው ገብቶ እንዲያነቡ ያደርጋቸዋል። ጠንካራ ቢጤ ሆነው በወሬ ካላለቀሱለት አንገታቸውን አንቆ አልቅሽልኝ እያለ ልመናና ማስፈራራት በተቀላቀለበት ፊት ያፈጥባቸዋል። ደንግጠው መንታ መንታውን ያነባሉ። ደስ ብሎት ይተኛል። አንዳንዴ እያበድኩ ይሆን ብሎ ፈርቶ ሊተው ይሞክራል። ይህንን ሲያቆም ግን እንቅልፍ የሚባል ነገር በአይኑ ዘር አትልም። ሴክስ ካላደረግኩ መተኛት አልችልም ብሎ ራሱን ያሳምንና ሴት ያመጣል። ካመጣ በኋላ ግን ልብሷን ለማውለቅ አይቋምጥም። የስሜቷን ስስ ብልት ሲፈልግ ነው የሚያመሸው። ዛሬ ያመጣትን ልጅም ስስ ብልቷን ለመፈለግ እየዞራት ነው። ለምንም ነገር ግድ የሌላት ትመስላለች። ከልምዱ የተረዳው የእንዲህ አይነቶቹም ወፋፍራ መሆኑን ነው። እንደ ጥሩ ሰው ከፍሪጅ ቢራ ወጥቶ ከሰጣት በኋላ ራስሽን ማጥፋት እየቻልሽ ለምን ይህን ስራ ትሰሪያለሽ? አላት በመስታወት ውስጥ አሻግሮ እየተመለከታት።
ለውጥ እስኪመጣ ለመኖር።
እያረጀሽ በመጣሽ ቁጥር ዋጋሽ እየረከሰ ነው የሚሄደው። ምን አይነት ለውጥ ነው የምትጠብቂው?
እኔ እንጃ ወዳጄ።
እናቴ የምጠቅምበት አንድ አጋጣሚ እስካገኝ።
እናት አለሽ ማለት ነው?
እኔማ እናት አለችኝ፣ እሷ ነች እንጂ ልጅ የሌላት። ዝም አለ። አባባሏ እሱንም ተሰማው። የያዘውን ቢራ ጨለጠውና ተከሰ። ወደ ቀልቡ ሲመለስ ቀጥ ብሎ አያት። አይኗ አሁንም እንደደረቀ ነው። ኃይሉን አሰባስቦ ቀጠለ። የመንደሩ ሰው ሁሉ የሚያከብራትን እናትሽን አዋረድሻታ አላት። አብዛኛው ሰው እናቴ በመንደሩ ሰው ትከበራለች ብሎ እንደሚያስብ ከልምዱ ተገንዝቧል። እባክህ ማንም አያከብራትም። እሷም የኔ ቢጤ ነች። ዳቦ ሽጦ እንጀራ መግዛት ነበር ስራዋ። እና ምኑ ነው የሚያሳዝንሽ አላት። አልናደድለት ስትል ይበልጥ እሱ እየተናደደ።
እኔ ለምንድን ነው የምሰራው? እሷ ይህን ስራ ትሰራ የነበረው እኔን ለማስተማር ነበር።
እኔ ለምንድን ነው ይህን ስራ የምሰራው? እሷን ለመጦር።
ምን አይነት ክብ ነው ይሄ? ሁለታችሁም የምትደጋገፉበት የተለየ talent ከሌላችሁስ? ደግማ አየችው። የጎደለው ነገር እንዳለ ተገነዘበች። አባትህ እወድሃለሁ ብሎ ያውቃል? አለችው። ሶፋው ላይ ዘጭ ብሎ በቂጡ ተቀመጠ። ለመሳቅም አሰኘው።
ምን አይነት የጅል ጥያቄ ነው?
በጣም ግልጽና ቀላል የሆነ ጥያቄ ነው የጠየቅኩ።
መመለስ ስላልቻልክ የጅል ብላ አታጣጥለው። እልህ ልታስይዘው እየሞከረች ነው። No, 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 no፣ የእኛ ቤት እንደ ሌላው ቤት አይደለም። ማስመሰል አይመችንም። እንዴ የተሰማህን መግለጽ ማስመሰል ነው እንዴ?
ነው ወይስ የሚሰማው ሰው የለም?
እንደዛ ማለት ሳይሆን ያው ሁሉም እንደየቤቱ አይደል? እኛ ቤት ደግሞ ፍቅራቸውንም ጥላቻቸውንም የሚገልጹት በስድብ ነው።
አልገባኝም።
አጥፍተሽ ከሆነ የተሰደብሽው ገና ዱላ ይቀርሻል። ሳታጠፊ ከሆነ ግን የፍቅር ነው።
የፍቅር ነው። ለምሳሌ አባዬ የሆነ ጥፋት አጥፍቼ ና እስኪ አንተ ፎከታም ካለኝ ሊወቅጠኝ ነው። ዝም ብዬ በተቀመጥኩበት ና ካለኝ ደግሞ ያው ጸጉሬን ለሻሸኝ ነው ማለት ነው። ገባሽ ግን የምልሽ ነገር?
እንዴ በቀጥታ መግለጽ አይችሉም ማለት ነው። አለመቻልና አለመፈለግ ይለያያል። የፍቅር ቃል የለመደ ወንድ መከራ መሸከም አይችልም የሚለው ነገር አለው። በዚህ በዚህ እንኳን የሚያመሳስለን ነገር አለ።
ወንድም እህት አለህ?
ሶስት ታላላቅ ወንድሞች አሉኝ። አባዬ ሁሉም ዶክተር ስለሆኑለት በጣም ነው የሚኮራባቸው። እኔ ግን የሰው ትዕዛዝ መቀበል ስለማይመቸኝ ገደል ግባ ብዬው ነው ኢንጂነር የሆንኩት።
ልጅ እያላችሁ ለአባት ማን ይቀርበው ነበር?
ማንም አይቀርበውም፣ ማንም አይርቀውም። ሁላችንም ወጥረን እንድንማር ብቻ ነው የሚፈልገው።
አባትና ልጅነታቸውስ? ያው እንደ ማንኛውም አባት ስናጠፋ ይገርፈናል። በተለይ እኔን ስስ ልጅ አልፈልግም እያለ እምባዬ እስኪደርቅ ይደበድበኝ ነበር። ድንገት ወሬውን አቆመ። ተስፈንጥሮ ተነሳ። መመለስ የማይችለው ክብሩ እንደተነጠቀበት ሰው በንዴት ከግራ ወደ ቀኝ ተመላለሰ። ቀጥ ብሎ አያት። ለመጀመሪያ ጊዜ ሰው ልገድል ነው ሲል አሰበ። በዚህ በደረቅ ሌሊት እንዲህ እየተጉረጠረጠ እያየችው ፊቷ ላይ ቅንጣት ታህል ፍርሃት አለመኖሩ አስገርሞታል። ስሜትን መግለጽ ደካማነት አይደለም አለች።
አፍሽን ዝጊ የውሻ ልጅ! ገላ ሽጦ ከማደር ውጪ ምን ታውቂያለሽ አንቺ?
አውቀህ የጨፈንከው ዓይንህን ግለጥ ሰውዬ። እኔ ምንም ብትል ግድ የለኝም። ከፈለክ ግደለኝ። ዝም አላት። ዝም ሲል ቀጠለች። እውነታው ሁለታችንም ተሸናፊዎች ነን። ቤተሰቦቻችን የሚፈልጉትን ሰው መሆን አልቻልንም። And it's okay to lose sometimes። ራስህን ካልተቀበልክ ግን መቼም አትድንም። በቀስታ ተጠጋት። በቀስታ ተጠጋት። ባለችበት ሳትንቀሳቀስ ጠበቀችው። በሚንቀጠቀጥ እጁ አንገቷን አነቃት። አልቅሽልኝ አላት። ሴቶቹን ሁሉ እንደሚያደርገው በልመናና በማስፈራራት እያፈጠጠባት ዝም አለችው። አልቅሽልኝ አላት ድጋሚ በሰለለ ድምፅ። በድን ፊቷ ምንም ቢያደርግ እንደማታለቅስለት ይነግረዋል። እሱ ግን ተስፋ መቁረጥ አልፈለገም። ያለውን አቅም ሁሉ አሰባስቦ ለሶስተኛ ጊዜ እባክሽ አልቅሽልኝ አላት። የሰው እንባ ሲፈስ ግድ ስላልሰጠህ ጠንካራ ነህ ማለት አይደለም። ሌላውን ሰው ስላስለቀስክ አባትህ እንደሚፈልገው ወንዳ ወንድ ሆነሃል ማለትም አይደለም አለችው። የሰማውን ማመን አቃተው። ይሄን ሁሉ የሚያደርገው ለዚህ ነበር? መመለስ የማይችለው ጥያቄ አሸከመችው። ለቋት ተንበረከከ። እግሯን አቅፏት ፊቱን ጭኗ ውስጥ ደበቀ። ከቆይታ በኋላ የተራቆተ ጭኗን እርጥበት ተሰማት። ስታየው እንባ ከዓይኖቹ መውጣት ጀምሯል። አለቀሰ። በ10 ዓመት ውስጥ ለመጀመሪያ ጊዜ አለቀሰ። ተንሰቅስቆ አለቀሰ። እንደ ሕፃን ልጅ ተነፋረቀ። ከሆነ ሰዓት በኋላ ማቆም ፈልጎ ነበር፣ ግን ሰውነቱ እየተንሰቀሰቀ ያለ ፍላጎቱ ተጨማሪ 30 ደቂቃ አስለቀሰው። ጸጉሩን እያሻሸችው መሬት ላይ ጋደም አለ። ከረጅም ጊዜ በኋላ በራሱም ባያገኘው ንጹሕ እንቅልፍ ተኛ። እሷም ያጠናችው የስነ ልቦና ትምህርት አንድ ቀን ሊያበላት እንደሚችል አስባ ተጽናናች። የእናቷ ኩራት የምትሆንበት ጊዜ ሩቅ እንደማይሆን እያለመች እንቅልፍ ወሰዳት። የሴት ልጅ ስቃይ እናቷን መምሰሏ፣ የወንድ ልጅ ስቃይ አባቱን አለመምሰሉ ያለው ማን ነበር? መሬት ላይ እንደተኙ ጨለማው አልፎ የንጋት ብርሃን ፊታቸው ላይ አረፈ።